በዓለም ትልቁ የ global IT outage ተከስቷል።
Global IT outage crippling computer systems around the world.
Computer systems across the world have gone down.
Global tech outages linked to CrowdStrike.
Microsoft technology outage.
ይሄም ሲሆን የምንጠቀምባቸው አብዛኛው አገልግሎት ከ finance institute፣ grocery፣ supermarket የምትጠቀሙባቸው everything እየሰራ አይደለም። ሙሉ በሙሉ ቆሟል። በዚህ በ July 19። ይህም የሆነው እንዴት ነው? ለምንድን ነው ካላችሁኝ በሁለት ትላልቅ ድርጅቶች ምክንያት ነው። አንደኛው ሁላችንም የምናውቀው የማይክሮሶፍት ድርጅት ባጋጠመው faulty update error ነው። ይህንን ነገር በሀገራችንም ላይ በነበሩ ባንኮች የተከሰተ ችግር ነው። እጅግ ግዙፍ በሆነ መልክ አሁን ደግሞ በዓለም ላይ የተከሰተ ችግር ሆኖ መጥቷል። July 19 2024 ይሄ የ IT outage አየር መንገዶች፣ ባንኮች፣ ሆስፒታሎች፣ media outlet ኦች፣ ማንኛውም ኮምፒውተር የሚጠቀሙ device ኦች በ faulty software update ወይም በተሳሳተ የ software update CrowdStrike በተባለ የ security firm ምክንያት እነዚህ ሁሉ ኮምፒውተሮች እንዳይሰሩ ሆነዋል። ሁሉም ኮምፒውተሮች blue screen ያመጣሉ። እነዚህም blue screen ላይ ኮምፒውተሩ በዚህ ሰዓት አገልግሎት መስጠት አይችልም የሚል መልእክት እያስተላለፉ ነው። አየር መንገዶች የሚሰሩት እነዚህን የ cloud service ተንተርሰው ነው። በዚህም ምክንያት ደንበኞቻቸውን በጭራሽ ማስተናገድ አልቻሉ። ኮምፒውተር ምን ያህል ዓለማችንን እያንቀሳቀሳት እንደሆነ ታውቃላችሁ። Globalization፣ ቴክኖሎጂ። በዚህም ምክንያት እንደዚህ አይነት ችግር ሲመጣ ግን በጣም ትልቅ ትምህርት ሰጥቶን እንደሚያልፍ አንጠራጠርም። ምን ተፈጠረ፣ እንዴት ሆነ የሚለውን አብረን የምናይ ይሆናል። የተፈጠረው ነገር CrowdStrike የተባለ የ cyber security company እንደተለመደው የ software update Falcon Sensor product ለሚባለው ሊያስተዋውቅ መጣ። በሁሉም መተግበሪያዎች፣ በማንኛውም የኮምፒውተር system ላይ ሶፍትዌሮችን update ማድረግ እጅግ የተለመደና routine የሆነ ስራ ነው። ነገር ግን ይሄኛው update ባልተጠበቀ መልኩ የአብዛኛውን የ Windows ኮምፒውተሮች የተጫነባቸው software crash እንዲያደርግ በተለምዶ በሚታወቀው blue screen of death የሚባለው እንዲመጣ አድርጎታል። በዚህ ምክንያት ኮምፒውተሮቹን ቢነኳቸው ኮምፒውተሮቹን ሊጠቀሙ ያሉ የፋይናንስ ባለሙያዎች፣ አየር መንገድ ሰራተኞች ኮምፒውተሮቹ responsive አልሆን አላቸው። ተስተናጋጆች ከፊት ለፊታቸው ቆመዋል። ኮምፒውተሮቹ እየሰሩ አይደለም። አውሮፕላኖች ቆመዋል። ኮምፒውተሮቹ እየሰሩ አይደለም። Issue cyber attack አይደለም፣ ነገር ግን የ update malfunction ነው። እንግዲህ በዚህም ማይክሮሶፍት ምን ያህል ትልቅ ኩባንያ እንደሆነ መመልከት ትችላላችሁ። Outage ኡ ከአሜሪካ እስከ አውስትራሊያ እስከ ኤዥያ የደረሰ ነው። ይህም outage affect ያደረገው የማይክሮሶፍትን የ cloud service ኦች ነው። ትላልቅ የሚባሉ አየር መንገዶች የ American Airlines፣ Delta Airlines አውሮፕላኖቻቸው እንዳይንቀሳቀሱ ትዕዛዞችንም አስተላልፈዋል። ከ1,000 በላይ flight ኦች በዓለም ላይ ተሰርዘዋል። ከ25,000 በላይ flight ኦች ደግሞ እንዲስተጓጎሉ ተደርጓል። ወደ ባንኮች እንዲሁም ወደ financial service ኦች ስንሄድ አውስትራሊያ ውስጥ፣ ኒውዚላንድ ውስጥ፣ ሌሎችም region ውስጥ ያሉ ባንክ account ኣቸውን access ሊያደርጉት አልቻሉ። ወደ retail እንዲሁም ሌሎች አገልግሎት የሚሰጡ company ዎች ጋርም ስንሄድ cash register ኣቸው responsive አልሆነም። ምክንያቱም ሁሉም የማይክሮሶፍትን cloud service እየተጠቀሙ ስለነበር ነው። የማይክሮሶፍት cloud service ደግሞ CrowdStrike ባደረገው update ምክንያት ሙሉ በሙሉ freeze እንዲያደርግ ተገዷል። የተለያዩ የፖሊስ ተቋማት 911 call ኦችንም ማስተናገድ አቁመው ነበር። ምክንያቱም service ኦቻቸው responsive አልሆኑላቸውም። ይሄ እጅግ ግዙፍ የሆነ የዓለም የተነጋገረበት ክስተት ነው። ብዙ ቢሊዮኖችን በጉዳት ያስከተለ። ይህም outage ከዓለማችን the largest global IT outage in history ተብሎ ተመዝግቧል። CrowdStrike ችግሩ ምን እንደሆነ በማወቅ isolate አድርጎ ችግሩ ላይ እየሰራው ነው ብሏል። ማይክሮሶፍትም ከ CrowdStrike ጋር በመተባበር የተለያዩ የ technical guidance ኦችን እንዲሁም support ኦችን እየሰጠ ችግሩ እንዲፈታ የምችለውን እየሞከርኩ ነው ብሏል። አስቡት እንግዲህ አንድ company ላይ በደረሰ ትልቅ ስህተት ይሄ ሁሉ ቢሊየን ዶላር loss፣ አየር መንገዶች፣ ፋይናንስ ተቋማቶች ምን ያህል ማይክሮሶፍት powerful እንደሆነ እንድትመለከቱ ትፈልጋለሁ። አብዛኞቹ ትላልቅ ተቋማት cloud service ኦችን famous የሆኑትን እነ AWS፣ የማይክሮሶፍት Azure cloud service ኦች ይጠቀማሉ። እነዚህ cloud service ኦች ታዲያ የ cloud security software ኦችን መጠቀም ግድ ይላቸዋል፣ ደህንነታቸውን አየር ላይ ለማስጠበቅ። CrowdStrike የተባለውም ደግሞ ይህን የ cloud security የሚሰጥ ተቋም ነው። Cloud security ምንድን ነው ካላችሁ፣ cloud security software ሲሆን የተለያዩ data ዎችን፣ application ኦችን፣ service ኦችን cloud ላይ host የተደረጉትን የሚጠብቅ ሶፍትዌር ነው። አንድ cloud security software የሚሰራው encryption ኖችን፣ data loss prevention ወይም data ዎቻችን cloud ላይ ያሉት እንዳይጠፉ የተለያዩ የ backup mechanism ኦችን በማዘጋጀት ነው። በተጨማሪም ደግሞ threat detection እና response ይሰጣል። ከዚህ ውስጥ እንግዲህ intrusion detection system የሚባል ነው። እንግዲህ የተለያየ አይነት traffic ኦች cloud ላይ flow ያደርጋሉ። ነገር ግን እነሱ የሚጠብቋቸው suspicious የሆኑ activity ዎችን sense ያደርጋሉ። እነዚህ የ cloud security software ኦች ሌሎችም በርካታ የ security system ኦችን ይሰራሉ። ታዲያ በዚህ ጊዜ cloud service እጅጉኑ አስፈላጊ ነው፣ የተለያዩ ግዙፍ ተቋማቶችን ለማንቀሳቀስ። Cloud service ማለት ታዲያ user ኦች ምንም አይነት physical infrastructure ሳይኖራቸው የተለያዩ አገልግሎቶችን በኢንተርኔት አማካኝነት computing resource ኣቸውን በመጠቀም ብቻ የሚያገኙት አገልግሎት ነው። ከነዚህም አገልግሎቶች ውስጥ የ cloud storage፣ የ cloud database እና የ cloud server፣ በተጨማሪም የ cloud networking እንዲሁም ደግሞ የ cloud software ኦች ናቸው። Cloud service ኦች እንግዲህ ለሶስት ይከፈላሉ። የመጀመሪያው infrastructure as a service፣ platform as a service እንዲሁም ደግሞ software as a service ናቸው። እዚህ ጥቃት ላይ infrastructure as a service እንዲሁም platform as a service የሚባሉት አገልግሎቶች ናቸው የተጠቁት። የ Amazon Web Service ወይም AWS፣ የ Microsoft Azure፣ የ Google Cloud Platform የሚባሉት infrastructure as a service ውስጥ include ይሆናሉ። በተጨማሪም የ Google App Engine፣ የ Microsoft Azure App Service፣ ሌሎችም platform as a service ውስጥ include ይሆናሉ። ይሄ እንግዲህ በዓለማችን እጅግ ትልቅ የሆነ፣ በጣም ብዙ ሰዎች የተጉላሉበት global IT outage ነው። በጣም ትልቅ ትምህርትን አስተምሮ የሚሄድ problem ነው። እንዴት አያችሁት? ምንስ ተገነዘባችሁ? የእናንተን ሀሳብና አስተያየት ጠይቃችኋለሁ። መልካም ጊዜ ይሆንላችሁ።